ያለውን የእግዚአብሔርን ቃል አብረን እንካፈላለን። ድምፄ ይሰማችኋል ብዬ ተስፋ አደርጋለሁ። የእግዚአብሔር ቃል ዳንኤል መጽሐፍ ምዕራፍ 1 ቁጥር 3 ላይ ያለውን ከእግዚአብሔር ቃል አነብና አጠር ያለ ነገር እናወራና ከዛ በኋላ እንጸልያለን። እንደዚህ ይላል ቁጥር 3 ላይ፣ ከዚያ በኋላ ንጉሥ የቤተ መንግስቱን ጃንደረቦች አለቃ አስፌናዝን ከንጉሳዊ ቤተሰብና ከመሳፍንቱ ዘር የሆኑትን እስራኤላውያንን እንዲያመጣ አዘዘው። እነርሱም የአካል ጉዳት የሌለባቸው መልከ መልካሞች፣ ማንኛውንም ትምህርት የመማር ችሎታ ያላቸው፣ እውቀት የሞላባቸው፣ ሁሉን ነገር በፍጥነት መረዳት የሚችሉትንና በንጉስም ቤት ለማገልገል ብቃት ያላቸው ወጣት ወንዶች ናቸው። የባቢሎናውያንንም ቋንቋ ስነ ጽሑፍ እንዲያስተምራቸው አዘዘው። ቁጥር 5 እንዲህ ይላል፣ ንጉስም በየዕለቱ የሚበሉትን ምግብና የሚጠጡትን የወይን ጠጅ ከንጉሱ ማዕድ ድርጎ እንዲሰጣቸው አደረገ። ለ3 ዓመት ከሰለጠኑ በኋላ በንጉሱ አገልግሎት ላይ የሚሰማሩ ናቸው ይልና ቁጥር 6 ላይ እንደዚህ ይላል፣ ከነዚህም መካከል ከይሁዳ የመጡት ዳንኤል፣ አናንያ፣ ሚሳኤል እና አዛሪያ ነበሩ። የጃንደረቦቹ አለቃም አዲስ ስም አወጣላቸው እያለ ይቀጥላል። እና ሙሉውን ከማነበው just ሀሳቡን ለመናገር ያህል ነው። ዛሬ እግዚአብሔር ይህንን ቃል ሳነብ ከሰጠኝ መረዳት ነው ማካፍላችሁ። ለእግዚአብሔር የተለየን እንሁን በሚል ርዕስ፣ ለእግዚአብሔር የተለየን እንሁን በሚል ርዕስ ጥቂት ደቂቃ እናገራለሁ። እንግዲህ አሁን እንዳነበብኩት ዳንኤል መጽሐፍ ምዕራፍ 1ን ከቁጥር 1 ጀምሮ ስታነቡት የምትረዱት ነገር ቢኖር እነ ዳንኤል እና ሶስቱ ከዳንኤል ጋር የነበሩ ሶስቱ በምርኮ እንደመጡ፣ ተማርከው እንደመጡ፣ ከይሁዳ ተማርከው እንደመጡ ነው የሚመለከተው። ያ ማለት በፈቃደኝነት በራሳቸው ፍላጎት ሳይሆን ተገደው ተማርከው የመጡ ናቸው። እና ወደ ባቢሎን ከመጡ በኋላ ተማርከው የመጡበት ዋናው ምክንያት ምንድን ነው? ተመርጠው ነው የመጡት። አንደኛ ነገር ተማርከዋል፣ ሁለተኛ ተመርጠው መጥተዋል። ተመርጠው የመጡበት ዋና ዓላማ በንጉስ ቤት እንዲያገለግሉ ነው የመጡት ማለት ነው። እና ከዛም ሙሉውን እንትኑን ስታነቡት የምትረዱት ነገር ምንድን ነው? እነዚህ ወጣቶች መልከ መልካሞች ናቸው። እነ ዳንኤል ማለት ነው። መልከ መልካሞች ወጣቶች ናቸው ተመርጠው select ሆነው የሚመጡት። ገና ሲመጡ ንጉስ ያላቸው ምንድን ነው? ንጉሱ እንዲመጡለት የፈለገ መልከ መልካሞች ወጣቶች፣ ጥበብ ያላቸው፣ እውቀት ያላቸው እና የባቢሎንን ቋንቋ ተምረው ወዲያው መናገር የሚችሉትን ብሎ ነበር። እና በዛ እንትን ተመርጠው ነበር የመጡት። እና ከዚያም በኋላ እነ ዳንኤልን በናቡከደነጾር ተማርከው እንዲመጡ ካደረገ በኋላ እነ ዳንኤል የተመረጡት ለምንድን ነው? ንጉስን ለማገልገል ነው። ንጉስን ለማገልገል እንደተመረጡ የእግዚአብሔር ቃል ይናገራል። እና ከዛም በኋላ ከተማረኩም በኋላ ደግሞ እነ ዳንኤል ከዛ ከይሁዳ ማለት ከእስራኤል ከሚኖሩበት አገር ከተማረኩ በኋላ ደግሞ እንደገና የገጠማቸው ነገር ምንድን ነው? ስማቸው ተቀይሯል። አንደኛ ተማርከዋል። ሁለተኛ ነገር ስማቸው ተቀይሯል። የእነዚህ ሰዎች የዳንኤልን ቢልጣሶር አሉት፣ የአናንያን ደግሞ ሲድራቅ አሉት፣ የሚሳኤልን ሚሳቅ አሉት፣ የአዛሪያን ደግሞ አብዲናጎ የሚል ስም ወጣላቸው። የት? በንጉሱ ቤት ማለት ነው። ለምንድን ነው የተመረጡት? ለምንድን ነው ስማቸው የተቀየሩ ካላችሁ ንጉሱን እንዲያገለግሉት ነው። ከዛም በኋላ በጣም የገረመኝን ቃል ዛሬ በጣም ትኩረት ወስጄ ልናገር የፈለኩት ቃል ቁጥር 8 ላይ እንደዚህ ይላል። ንጉሱ ቁጥር 7 6 ላይ የሚናገረው ንጉስ ከሚበላው፣ ያ ማለት ንጉስ የሚበላው ምግብ የታወቀ ነው። ከዛ ከሚበላው ለእነሱ እንዲሰጣቸው፣ ምክንያቱም ለምን በጣም ጠንካሮች ሆኑ፣ በጣም ሆነው ውበት ኖሯቸው በንጉስ ፊት እንዲመላለሱ ስለተፈለገ ንጉስ እሱ የሚመገባቸውን ምግቦች ሁሉ እንዲሰጧቸው ነበረ ለሰዎቹ የነገራቸው። ነገር ግን ቁጥር 8 ላይ እነ ዳንኤል ንጉስ በንጉስ መብልና መጠጥ ንጉስ መብልና መጠጡን በፈቀደላቸው ጊዜ አልተስማማም ነበር፣ አልተስማሙም። ለምን? እንዳያረክሳቸው ስለፈሩ። ምክንያቱም ያልተቀደሰ ስለሆነ ማለት ነው። ለዛ ነው ለእግዚአብሔር የተለዩ መሆናቸው የሚታወቀው ንጉስ የሚበላው ነው። በንጉስ ቤት ውስጥ የሚዘጋጀው ምግብና እነ ዳንኤል የሚበሉት ምግብ መካከል ላይ ልዩነት አለ ማለት ነው። ያንን ለማሳየት ዳንኤል የንጉስ መጠጥና ምግብ እንዳያረክሳቸው ስለፈለገ ብቻ ቁጥር 8 ላይ ያንን ስላልተቀበለ እግዚአብሔር አምላክ ደግሞ ለጀንደረቦቹ አለቃ በአለቃ ፊት ለዳንኤል ሞገስ ሰጠው ይላል እግዚአብሔር ቃል። እና ሞገስ ስለሰጠው ምን አደረገው? ለመነው። እኛ ይህንን ምግብ አንበላም፣ ፈትነናል። እኛ ምን አንልም፣ ይህንን ምግብ አንበላም፣ ይሄ የተቀደሰ ምግብ አይደለም፣ እንዳንረክስ ይህንን ምግብ አንበላም፣ ግን አንተ ጥራጥሬ ስጠንና ፈትነን ብለው ከዛ በኋላ ለጃንደረቦቹ አለቃ እንደተናገሩ ከዛም እሱ እግዚአብሔር ደግሞ ለዳንኤል ሞገስን በዛ ሰው ፊት ሞገስን ስለሰጠው እንደተቀበለው እንመለከታለን። እና እነ ዳንኤል imagine ለስጋቸው እኮ ምቾት የሚሰጣቸው የነበረው የንጉስ ምግብ ነው። ስጋቸው እንዲወፍር፣ መልካቸው በጣም እንዲወጣ የተመቸ ነገር የሚሰጣቸው ምግብ የትኛው ነው ቢባል ከንጉስ ቤት የሚመጣ ምግብ ነው። ከንጉስ የቀረው ምግብ ነው። ለነሱ ውበትን፣ ለነሱ ለስጋቸው መወፈርን የሚሰጣቸው ያ ምግብ ነበር። ነገር ግን እነ ዳንኤል የገባቸው አንድ ነገር ነው። ለተለዩለት ለእግዚአብሔር ዓላማ መኖር ስለፈለጉ ጥራጥሬን መረጡ። ለተለዩለት ለእግዚአብሔር ዓላማ መኖር ስለፈለጉ ጥራጥሬን መረጡ። እና ከዛም በኋላ እነ ዳንኤል ጥራጥሬ እየበሉ ምን እያሉ ባሉበት ጊዜ ላይ ውበታቸው እግዚአብሔር እንደተለዩለት ስላወቀ፣ ለሱ እንደተለዩለት፣ ለሱ እንደወገኑለት ስላወቀ ምን አደረገ? ሞገስን ሰጣቸው፣ ውበትን ጨመረ። ስጋን ከሚበሉት ይልቅ የነ ዳንኤል ሞገስ፣ የነ ዳንኤል ውበት በንጉስ ፊት ሞገስን እንዳገኘ እግዚአብሔር ቃል ይናገራል። ወገኖቼ ለእግዚአብሔር ስትለዩለት፣ ለእግዚአብሔር by the way ለእግዚአብሔር መለየት ማለት church መመላለስ አይደለም። አንድ ሰው ለእግዚአብሔር ተለይቷል የሚባለው ክርስቲያን ስለሆነ፣ ጴንጤ ስለሆነ፣ ዕለት ተዕለት በየሰንበቱ ወደ church ስለሚሄድ አይደለም። ለእግዚአብሔር መለየት ማለት በተግባር ነው። ለእግዚአብሔር ማለት መለየት ማለት ህይወታችን ነው የሚለየው። ለእግዚአብሔር መለየት ማለት ነፍሳችን ነው የምትለየው። ለምሳሌ እኔ ብዙ ጊዜ እንደነዚህ አይነት ምሳሌዎችን እጠቀማለሁ። ከአሕዛቦች ለምሳሌ እኛ ክርስቶስን ያመንን አምነናል የምንል ሰዎች ከአሕዛብ የምንለየው ክርስቶስን በማመናችን ነው። ነገር ግን በክርስትናው ህይወት ውስጥ ደግሞ ከገባን በኋላ ልንለይ ተለይተን እሱን እንድንከተለው የሚያስፈልጉን ነገሮች ምንድን ናቸው ብትሉ ቃሉ ተጽፎልናል። የተጻፈልንን ያንን ቃል ደግሞ ስንኖረው፣ ያንን ቃል ስንኖረው፣ ለእግዚአብሔር ተለይተን ስንኖረው፣ ስለዛ መለየት ነው እኔ ላወራችሁ የምፈልገው ዛሬ፣ ስለዛ መለየት። ይሄ ከዓለም ወደ ክርስቶስ መምጣት የመምጣቱ እንዳለም ሆኖ ነገር ግን እኔ ዛሬ ልክ እንደነ ዳንኤል እነ ዳንኤል ለእግዚአብሔር የተለዩለት በማመን ብቻ አልነበረም። ለእግዚአብሔር የተለዩለት በሆነ የእግዚአብሔርን ስም በመጥራት ብቻ አልነበረም። ለእግዚአብሔር የተለዩለት በመኖርም ጭምር ነው። እነ ዳንኤል እኮ እዛ በንጉስ ቤት እኮ እንደፈለጉ መብላት ይችሉ ነበር፣ እንደፈለጉ መጠጣት ይችሉ ነበር። ነገር ግን ያ እንደሚያረክሳቸው ስለገባቸው ጥራጥሬን መረጡ። ዛሬ ወገኖች እግዚአብሔር በቤተ ክርስቲያን ውስጥ በዓለም ላይ ባለች ቤተክርስቲያን በተለይ በዚህ ትውልድ መካከል ባለች ቤተክርስቲያን ውስጥ ቢፈተሽ ብዙ ያልተለዩ ነገሮች አሉ። ብዙ ለእግዚአብሔር እንዳንለይ የሚያደርጉ ሆነን እየኖርንባቸው ያሉበት ብዙ ነገሮች አሉ። ለምደናቸው የምንኖራቸው ማለት ነው። ለምደን accept አድርገን እየኖርን ያለናቸው ነገሮች አሉ በዛሬዋ ቤተክርስቲያን መካከል። ለእግዚአብሔር ስትለዩ አሁን ወደ መጨረሻው point ስመጣላችሁ ለእግዚአብሔር ስትለዩ ምን ይሆናችኋል፣ ምን ይደረግላችኋል ብላችሁ ብትጠይቁኝ ልክ እንደ ዳንኤል እግዚአብሔር ሞገስን ይሰጣችኋል። ሙልዬ ስትናገር ነበር እና በጣም ሲደንቀኝ ነበር። እግዚአብሔር በሷ አልፎ በጸሎት መካከል ሲናገር ነበር። ወደ ምዕራፍ 6 እንኳን ስታልፉ የተለዩለት ጌታ እነ ዳንኤል አንደኛ ነገር ከመብል ለእግዚአብሔር የተለዩት በምንድን ነው? ከረከሰው መብል፣ ከሚያረክሳቸው መብል ራሳቸውን ለይተዋል።
ከሚያረክሳቸው መብል ራሳቸውን ለይተዋል። ሁለተኛ ነገር ደግሞ ስታነቡ ሙሉ የዳንኤልን መጽሐፍ ስታነቡ ሶስቱ ለንጉስ ናቡከደነጾር ላቆመው ምስል አንሰግድም በማለት ተለይተዋል። ለንጉሱ አንተ ላቆምከው ምስል አንሰግድም በማለት ተለይተዋል። ከዛ ወደ ምዕራፍ 6 ደግሞ ስትመጡ ዳንኤል ላይ ሙልዬ ቅድም እንዳለችው ዳንኤል ይጸልይ የነበረ ሰው ነው። ዳንኤል መጸለይ የጀመረው ከመጸለዩ በፊት በንጉስ ፊት እግዚአብሔር ሞገስን ሰጠው፣ እግዚአብሔር መወደድን ሰጠው። እግዚአብሔር በዳንኤል ጥበብን አበዛለት፣ ኃይልን አበዛለት። ከዛም ደግሞ ንጉስ ምን አደረገው? በአካባቢው ላይ በመንግስቱ ላይ ሁሉ ምን አደረገው? ሾመው ይላል እግዚአብሔር ቃል ሲናገር ምዕራፍ 6 ላይ ሄዳችሁ ስታነቡ ማለት ነው። ከዛም በኋላ ከተሾመ በኋላ ግን በዳንኤል ውስጥ የነበሩ ሌሎች መኳንንቶች እና ሌሎች አለቆች ከዳንኤል በታች በስር ሆነው የሚያገለግሉ በዳንኤል ላይ ሰበብ እንደፈለጉበት ይናገራል። ነገር ግን ዳንኤል ላይ ያገኙበት ሰበብ ሌላ አልነበረም። ዳንኤል ላይ የተገኘው ሰበብ ምንድን ነው? ወደ አምላኩ ይጸልያል። ዳንኤል ወደ አምላኩ በሚቀርብበት ያ የዳንኤል ደካማ ጎኑ ነው ማለት ነው። እና ወደ አምላኩ ይጸልያል። በሌላ በምንም ዳንኤል እንድናገኘው አንችልም፣ ግን እሱ ወደ አምላኩ ይጸልያል። ስለዚህ ንጉስ እንደዚህ እንዲያወጣ ማንም ሰው ወደ አምላኩ እንዳይጸልይ የሚል ሕግ እናውጣ እንዲያወጣ እንንገራሉ ተነገረ። ዳንኤል ንጉስ ያወጣውን ትእዛዝ በሰማ ጊዜ ሰምቶ ነው by the way መስኮቶቹን ከፍቶ ሲጸልይ የነበረው፣ ሳይሰማ አልነበረም። አስቡ፣ የሰማ ሰው ምን እንደሚደርስበት፣ ንጉስ ላወጣው ትእዛዝ ያልተገዛ ሰው ምን እንደሚደርስበት ዳንኤል ሰምቷል። ንጉስ ያወጣውንም ትእዛዝ ሰምቷል። ነገር ግን ለእግዚአብሔር የመለየቱ ጥግ ዳንኤል ሰምቶ በእግዚአብሔር ፊት ይጸልይ ነበረ። ሰምቶ በእግዚአብሔር ፊት መስኮቶቹን ሁሉ ከፍቶ በእግዚአብሔር ፊት ይጸልይ ነበር። ዳንኤልን ያዙት። ዳንኤል ከተያዘ በኋላ ልክ እሱ ከተያዘ በኋላ I mean ዳንኤልን ከያዙት በኋላ ማለት ነው፣ ንጉስ አንተ ላወጣው ሕግ ያልተገዛ አንድ ሰው አለ። እሱም ማነው? ዳንኤል። ንጉሱ ደግሞ ዳንኤልን ይወደው ነበረ፣ ሊያድነውም ፈለገ ይላል። ነገር ግን ዳንኤል ንጉስ የፈለገ ቢወደው የፈለገ ሊያድነው ቢፈልግ እንኳን ለእግዚአብሔር የተለየ ስለነበረ ዳንኤል ከእግዚአብሔር ጋር የነበረውን ህብረት ሊያስነካ አልፈለገም። ከዛም በኋላ ነው ወሰዱት። ንጉሱ ሊያድነው አልቻለም፣ ወሰዱት። ከዛም ወደ ጉድጓድ ውስጥ ከተቱት፣ በአንበሶች ጉድጓድ ውስጥ ከተቱት። አንበሶቹም አልጎዱትም። የምታመልከው አምላክ ያድን ብሎ ንጉስ ወደ ጉድጓድ ውስጥ ካስገባው በኋላ ዳንኤልን፣ ነገር ግን እዛ ውስጥ የነበሩ አናብስት አልጎዱትም። ለምን? ዳንኤል የተለየለት እግዚአብሔር የወሰነለት እግዚአብሔር ቀድሞ ገብቷል ያንን ጉድጓድ። ዳንኤል ከመግባቱ በፊት ዳንኤል እዛ አንበሶች ጉድጓድ ውስጥ ከመጣሉ በፊት የለመነው ልመና የጸለየለት በመልካም ሰዓት የጸለየው ያ ጸሎት ዳንኤል እግዚአብሔር አምላክ ቀድሞ አናብስት ጉድጓድ ውስጥ እንዲገባ አደረገው ማለት ነው። ወገኖቼ ዛሬ በምንኖርባት ምድር ላይ ብዙ ከእግዚአብሔር ለእግዚአብሔር እንዳንለይ የሚያደርጉን ነገሮች ብዙ አሉ። ምክንያቱም ቃሉም እንደሚናገረው በዓለም ሳላችሁ መከራ አለባችሁ ተብሏል። እንዳንለይ የሚያደርጉን የሚጎትቱን፣ የሚይዙን ብዙ ነገሮች አሉ። ዛሬ ግን ልንወስን ይገባል። ዛሬ ወስነን ልንለይ ይገባል። ዛሬ የወሰንነው ውሳኔ ምናልባት ዋጋ ሊያስከፍለን ይችላል። ምናልባት ብዙ ሊያደክመን ይችላል። ልክ በዳንኤል ላይ እንደተነሱበት ሰበብ እንደፈለጉበት ልክ እንደዚያው ስትወስኑለት የሚነሳባችሁ ነገር ሊኖር ይችላል። ለእግዚአብሔር ተለይታችሁ ልትኖሩ ስትሉ የሚጎትታችሁ ነገር ሊኖር ይችላል። ዛሬ ግን አንድ በዚህ ማለዳ እኔ አንድ ነገር ልናገር የምፈልገው ለእግዚአብሔር ለመለየት ወስኑለት። ለእግዚአብሔር ተለይተን ልንኖር እንወስንለት። ለእግዚአብሔር ተለይቶ መኖር ማለት መዘመር ብቻ አይደለም። ለእግዚአብሔር ተለይቶ መኖር ማለት መስበክ አይደለም። ለእግዚአብሔር ተለይቶ መኖር ማለት በክርስትናው ዓለም ላይ መቆየት አይደለም። ለእግዚአብሔር ተለይቶ መኖር ማለት በቃሉ ላይ መኖር ማለት ነው። ቃሉን የምንናገረውን ቃል፣ የምንዘምረውን፣ የምንሰብከውን ያንን ቃል መኖር ማለት ነው። ለመሰብሰብ ያህል ብዙ አልሄድም ሰዓት ስለሌለኝ። ዳንኤል by the way ዳንኤል ለእግዚአብሔር የተለየው በአንበሶች ጉድጓድ ውስጥ ከመጣሉ በፊት ነው። ዳንኤል ለእግዚአብሔር የተለየው በንጉስ ፊት ከመጣለት ከግብዣው ግብዣ እንኳን በነዛ መካከል ልዩነት ነበር። በንጉስ ግብዣና በዳንኤል መካከል የነበረው ልዩነት ምንድነው? ለእግዚአብሔር መለየቱ ነው፣ ሌላ ነገር አይደለም። ለእግዚአብሔር የተለየ ባይሆን ዳንኤል ለስጋው የሚመቸውን ሁሉ ነገር ይወስድ ነበር፣ ይበላ ነበር። ግን እንደማይጠቅመው፣ ያ ለተለየለት ዓላማ እንደማይጠቅመው ሲረዳ ጥራጥሬን መብላትን ፈለገ። ወንድሞቼ፣ ምናልባት ዛሬ ላይ ምቾት ለእግዚአብሔር ተለይተን እንዳንኖር አድርጎን ከሆነ ዛሬ ከዚህ ምሽት ከዚህ ሌሊት ጀምረን እንቁረጥ። ምናልባት ስኬት ለእግዚአብሔር ተለይተን እንዳንኖር ይዞን ከሆነ ዛሬ እንቁረጥ። ዛሬ ወስነን እንነሳ። ዛሬ ይህ ማለዳ ወስነን የምንነሳበት ማለዳ ይሁን። ነገ ማለዳ ወደ church ስንሄድ፣ ነገ ማለዳ እግዚአብሔርን ልናመልክ ስንሄድ የሆነ ነገራችንን ተስተካክሎ የሆነ ነገራችን ከእግዚአብሔር ጋር ለእግዚአብሔር ተለይተን እንደምንኖር የሚያሳይ ነገር ይዘን እንነሳ። ለጌታ ስንለይ ልክ እንደ ዳንኤል ከምንናገረው ይልቅ ህይወታችን ያስተምራል፣ ህይወታችን ይማርካል፣ ህይወታችን ብዙዎችን ይስባል። ልክ ዳንኤል በመጨረሻ ምዕራፍ 6 መጨረሻኛው ላይ ሄዳችሁ ስታነቡ ንጉስ መጥቶ ዳንኤልን ካወጣው በኋላ የምታመልከው አምላክ ሊያድን ችሏል ካለው በኋላ አዎ የማመልከው አምላክ ከአንበሶች ጉድጓድ ውስጥ አውጥቶኛል አልጎዱኝም ካለ በኋላ ንጉስ እንደዚህ ነበር ያደረገው። በዛ አካባቢ ሁሉ የዳንኤል አምላክ እንዲመለክ ነበር የተደረገው። ስትወስኑለት ያከብራችኋል። ስትወስኑለት፣ ተለይታችሁ ስትኖሩለት ተናግራችሁ አይደለም፣ ህይወታችሁ ብዙዎችን ይስባል። ህይወታችሁ ብዙዎችን ይቀይራል። ዛሬ ላይ የሚሰብክ ትውልድ አልጠፋም፣ የሚናገር ትውልድ አልጠፋም። የሚኖር ትውልድ ነው የጠፋው፣ የሚኖር አገልጋይ ነው የጠፋው። ዛሬ ግን እኔ አንድ ነገር በዚህ ማለዳ የምለው እንኑርለት፣ ተለይተን እንኑርለት። ተለይተን ስንኖር ብዙዎችን እንማርካለን፣ ብዙዎችን ወደ እግዚአብሔር መንግስት እንስባለን። ከምንናገረው ከምንሰብከው ይልቅ፣ ተናግረን ከምናገኛቸው ይልቅ ኖረን በህይወታችን ተማርከው የሚመጡ ብዙዎች አሉና እና ለእግዚአብሔር እንድንለይ እግዚአብሔር በጸጋው ይርዳን። እግዚአብሔር ለእሱ ተለይተን እሱን አስከብረን ልክ እንደነዚህ እንደነ ዳንኤል በዘመናችን እሱን አስከብረን ለእሱ ተለይተን የምንኖርበትን ጸጋ እግዚአብሔር በዚህ ማለዳ ያብዛልን። እግዚአብሔር አምላክ ከንግግር ያለፈ፣ ከስብከት ያለፈ፣ ከመዝሙር ያለፈ ተለይተን ኖረንለት ከዚያ በኋላ ደግሞ እሱን የምናስከብርበትን እሱን ለእሱ የምንወግንበትን ጸጋ እግዚአብሔር በዚህ ማለዳ ለእያንዳንዳችን ያብዛልን።
አሜን።
ሃሌሉያ። ይሄ መልእክት ነው ያለኝ።